እጅግ ልብ ይሰብራል። 200 ወጣቶቻችን በበረሃ ተቀጥፈዋል። ከዚያም በላዮች በእልፍ ስቃይ ውስጥ ነው የሚገኙት። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን እጅግ የሚያሳዝን እጅግ መሪር ሐዘን ተሰምቷል። ይህም እንግዲህ ቁጥራቸው ጥቂት የማይባሉ ከ200 በላይ ወጣቶች እጅግ በሚያሳዝን ሁኔታ ሕይወታቸው ማለፉ ተሰምቷል። በሌላ በኩል ደግሞ የቀድሞ የታዋቂው ደራሲ ስብሐት ገብረ እግዚአብሔር የቀድሞ ፍቅረኛ የነበረችው ግለሰብም ባሳለፍናቸው ቀናት ባደረገችው interview ላይ በአረብ የሚኖሩ ሴቶች ሴተኛ አዳሪ ብቻ ናቸው፣ ሌላ ስራ የሚሰራ ሰው የለም ብላ መናገሯን ተከትሎ እጅግ ብዙ ቁጣና በብዙዎች ዘንድ ብስጭትን ፈጥሮ ነበረ። በዚህም ጉዳይ ላይ ግለሰቧ ያስተላለፈችው መልእክት አለ። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ የጋሽ ስብሐት ገብረ እግዚአብሔር የቀድሞ የ6 ዓመት ፍቅረኛ በዱባይ ተሰቃየው ስትል ብዙዎች የደረሱላት ግለሰብ እንደሆነች ይታወሳል። ይህችም ግለሰብ እንግዲህ በጋሽ ስብሐት በደንብ የምትታወቅ ቢሆንም ከሰሞኑን በአንድ interview ላይ በመቅረብም የዱባይ ሴቶች በጠቅላላ ሴተኛ አዳሪዎች ናቸው ብላ መናገሯም ተሰምቷል። አሁን ግን በዱባይ ሴቶች ሙሉ ስራቸው ሙጥና ወይንም ሴተኛ አዳሪነት ነው ስትል ጸያፍ የሆነ ቃልን በመጠቀም ጭምር መናገሯ ብዙሃንን ያስቆጣም ጉዳይ ሆኗል። አንዷ በአረብ ሀገር የምትሰራ ግለሰብ ዛሬ ባለቤቴ ይህን ሰምቶ ደውሎ ጠፍተሽ ስለምትሰሪ ስራሽ እንደዚህ ነው ብሎ ተጣላ፣ በእሷ የተነሳ ትዳሬ አደጋ ላይ ወደቀ ስትልም ትናገራለች። ይህ ብቻ አይደለም። ቁጥራቸው ጥቂት የማይባሉ በአረብ ሀገር የማዳም ቤት የሚሰሩ ግለሰቦች በዚህ interview ብቻ ህይወታቸው የተበጠበጠ ይገኛል። ብዙ መረዳት የማይችሉና የመረዳት አቅማቸው ዝቅተኛ የሆኑ ባሎችም ይህን ጉዳይ ለመረዳት እጅግ አቅም ያነሳቸው ግለሰቦች በመሆናቸው ምክንያት ቤተሰቦቻቸውን ሊበትኑ ጫፍ መድረሳቸው ተሰምቷል። ይህ ጉዳይ እንደ ቀልድ የተነገረ ቢሆንም የብዙዎችን ቤተሰብ እያወከ ያለ ጉዳይ መሆኑን አድምጠናል። እሷም እንግዲህ በጣም አዝኛለሁ፣ ያስቀየምኳችሁ ኢትዮጵያውያን በሙሉ እኔ ልል የፈለግኩትና ያሰብኩት የተለያየ ነው። በጣም በትልቅ ድንጋጤ ውስጥ ነበርኩኝ። በጣም ትልቅ ይቅርታ ላለው እኔ ቃላት ግድፈት ነው ብዬ ነው ማምነውናም በጣም ይቅርታ አድርጉልኝ ስትልም መልእክቷን አስተላልፋለች። ነገር ግን ይሄ ጉዳይ የብዙዎችን ልብ የሰበረ ጉዳይ ስለሆነ በቀጣይ ምን እንደሚፈጠር በዝርዝር የምንመለከት። በሌላኛው መረጃዎቻችን ወጣቶቻችን እያለቁ ነው። እጅግ ልብ የሚሰብር ነገር ተሰምቷል። ከአንድ ወረዳ ብቻ ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው 200 ያህሉ ለህልፈት ተዳርገዋል። የእግላ ወረዳ አስተዳደርም እግላ ከትግራይ ማዕከላዊ ዞን ወረዳዎች አንዷ ስትሆን የኤርትራ ጦርና ትግራዩ ጦርነት በፊትም የወረዳዋ ዋና ከተማ የሆነችው ገርሁሰናይ በቀን በርካታ የኤርትራ ስደተኞች በህገወጥ መንገድ ወደ ኢትዮጵያ ትግራይ ክልል የሚተላለፉባትም ነበረች። ከጦርነቱም በኋላ በእግላ ወረዳ በተለይ በገርሁሱርናይ ከተማም ብዙ ነገሮች ተቀያይረዋል። ወረዳዋም በተለይ ከከተማዋ በከፍተኛ ሁኔታም ወድመዋል። አሁን ድረስ ወረዳዋ በኤርትራ ድንበር የምትገኝ በመሆኑም የተሟላ ጸጥታ አላት ለማለት ያስቸግራል ይላሉ የአካባቢዋ ነዋሪዎች። በወረዳዋ የሚታየው ህገወጥ ስደት እጅግ አስደንጋጭና አስፈሪ መሆኑንም የአደጋው ሰለቦችና የመንግስት አካላት ሁሉ ጭምር ይናገራሉ። አቶ ዘረሰናይ መንግስቱም የተባሉ የገሩሰናይ ከተማ ነዋሪ ለትግራይ የመገናኛ ብዙኃን ኤጀንሲ ራዲዮ ባጋሩት መረጃም የህዝብ ማመላለሻ መኪና ሹፌር በመሆን ሲተዳደር የነበረ የ22 ዓመት ወጣት ልጃቸውን በህገወጥ ስደት ተነጥቀዋል። በእግላ ወረዳ አስተዳደር የተገኘው መረጃም እንደሚያሳየው ባለፈው 2016 ዓ.ም የመጨረሻ ወራት ብቻ 192 ሴቶች የሚገኙባቸው ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው ከ1300 በላይ በስደት በተጓዙበት ሀገርም በፖሊስ በአጭር ጊዜ ተይዘው ሲመለሱ 200 የሚያህሉ ግን ለህልፈት ተዳርገዋል። የወረዳው ከፍተኛ አመራር ጽጌ ተክለ ማርያም እንዳሉትም በአካባቢው የሚታይ ህገወጥ ስደት ፍልሰት እጅግ አስፈሪና አስደንጋጭ ነው ሲሉ ተናግረዋል። ወረዳዋ ከጦርነቱም ጋር በተያያዘ ይህን ነው የሚባል በጀት ያለው ባይሆንም የወጣቶቹ ስደትን ለማስቀረት ያለው የመስሪያ ቦታ በመስጠት ላይ እንደሚገኙም ገልጸዋል። በተያዘው በጀት ዓመትም የህገወጥ ስደት ፍልሰትም በከፍተኛ ቁጥር ለመቀነስ ወረዳው አቅዶ እየሰራ ነው ሲሉም ተናግረዋል። ጦርነት ወለዱ የበጀት እጥረት ለተያዘው እቅድ መሳካት ሳንካ ሊሆን ስለሚችል በወጣቱ አቅም ግንባታና ህገወጥ ስደት መከላከል ዙሪያ የሚሰሩ ምግባረ ሰናይ ድርጅቶች እንዲያግዟቸውም ኃላፊው ጥሪ አቅርቧል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።
እጅግ ልብ ይሰብራል። 200 ወጣቶቻችን በበረሃ ተቀጥፈዋል። ከዚያም በላዮች በእልፍ ስቃይ ውስጥ ነው የሚገኙት። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን እጅግ የሚያሳዝን እጅግ መሪር ሐዘን ተሰምቷል። ይህም እንግዲህ ቁጥራቸው ጥቂት የማይባሉ ከ200 በላይ ወጣቶች እጅግ በሚያሳዝን ሁኔታ ሕይወታቸው ማለፉ ተሰምቷል። በሌላ በኩል ደግሞ የቀድሞ የታዋቂው ደራሲ ስብሐት ገብረ እግዚአብሔር የቀድሞ ፍቅረኛ የነበረችው ግለሰብም ባሳለፍናቸው ቀናት ባደረገችው interview ላይ በአረብ የሚኖሩ ሴቶች ሴተኛ አዳሪ ብቻ ናቸው፣ ሌላ ስራ የሚሰራ ሰው የለም ብላ መናገሯን ተከትሎ እጅግ ብዙ ቁጣና በብዙዎች ዘንድ ብስጭትን ፈጥሮ ነበረ። በዚህም ጉዳይ ላይ ግለሰቧ ያስተላለፈችው መልእክት አለ። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን እንግዲህ የጋሽ ስብሐት ገብረ እግዚአብሔር የቀድሞ የ6 ዓመት ፍቅረኛ በዱባይ ተሰቃየው ስትል ብዙዎች የደረሱላት ግለሰብ እንደሆነች ይታወሳል። ይህችም ግለሰብ እንግዲህ በጋሽ ስብሐት በደንብ የምትታወቅ ቢሆንም ከሰሞኑን በአንድ interview ላይ በመቅረብም የዱባይ ሴቶች በጠቅላላ ሴተኛ አዳሪዎች ናቸው ብላ መናገሯም ተሰምቷል። አሁን ግን በዱባይ ሴቶች ሙሉ ስራቸው ሙጥና ወይንም ሴተኛ አዳሪነት ነው ስትል ጸያፍ የሆነ ቃልን በመጠቀም ጭምር መናገሯ ብዙሃንን ያስቆጣም ጉዳይ ሆኗል። አንዷ በአረብ ሀገር የምትሰራ ግለሰብ ዛሬ ባለቤቴ ይህን ሰምቶ ደውሎ ጠፍተሽ ስለምትሰሪ ስራሽ እንደዚህ ነው ብሎ ተጣላ፣ በእሷ የተነሳ ትዳሬ አደጋ ላይ ወደቀ ስትልም ትናገራለች። ይህ ብቻ አይደለም። ቁጥራቸው ጥቂት የማይባሉ በአረብ ሀገር የማዳም ቤት የሚሰሩ ግለሰቦች በዚህ interview ብቻ ህይወታቸው የተበጠበጠ ይገኛል። ብዙ መረዳት የማይችሉና የመረዳት አቅማቸው ዝቅተኛ የሆኑ ባሎችም ይህን ጉዳይ ለመረዳት እጅግ አቅም ያነሳቸው ግለሰቦች በመሆናቸው ምክንያት ቤተሰቦቻቸውን ሊበትኑ ጫፍ መድረሳቸው ተሰምቷል። ይህ ጉዳይ እንደ ቀልድ የተነገረ ቢሆንም የብዙዎችን ቤተሰብ እያወከ ያለ ጉዳይ መሆኑን አድምጠናል። እሷም እንግዲህ በጣም አዝኛለሁ፣ ያስቀየምኳችሁ ኢትዮጵያውያን በሙሉ እኔ ልል የፈለግኩትና ያሰብኩት የተለያየ ነው። በጣም በትልቅ ድንጋጤ ውስጥ ነበርኩኝ። በጣም ትልቅ ይቅርታ ላለው እኔ ቃላት ግድፈት ነው ብዬ ነው ማምነውናም በጣም ይቅርታ አድርጉልኝ ስትልም መልእክቷን አስተላልፋለች። ነገር ግን ይህ ጉዳይ የብዙዎችን ልብ የሰበረ ጉዳይ ስለሆነ በቀጣይ ምን እንደሚፈጠር በዝርዝር የምንመለከት። በሌላኛው መረጃዎቻችን ወጣቶቻችን እያለቁ ነው። እጅግ ልብ የሚሰብር ነገር ተሰምቷል። ከአንድ ወረዳ ብቻ ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው 200 ያህሉ ለህልፈት ተዳርገዋል። የእግላ ወረዳ አስተዳደርም እግላ ከትግራይ ማዕከላዊ ዞን ወረዳዎች አንዷ ስትሆን የኤርትራ ጦርና ትግራዩ ጦርነት በፊትም የወረዳዋ ዋና ከተማ የሆነችው ገርሁሰናይ በቀን በርካታ የኤርትራ ስደተኞች በህገወጥ መንገድ ወደ ኢትዮጵያ ትግራይ ክልል የሚተላለፉባትም ነበረች። ከጦርነቱም በኋላ በእግላ ወረዳ በተለይ በገርሁሱርናይ ከተማም ብዙ ነገሮች ተቀያይረዋል። ወረዳዋም በተለይ ከከተማዋ በከፍተኛ ሁኔታም ወድመዋል። አሁን ድረስ ወረዳዋ በኤርትራ ድንበር የምትገኝ በመሆኑም የተሟላ ጸጥታ አላት ለማለት ያስቸግራል ይላሉ የአካባቢዋ ነዋሪዎች። በወረዳዋም የሚታየው ህገወጥ ስደት እጅግ አስደንጋጭና አስፈሪ መሆኑንም የአደጋው ሰለቦችና የመንግስት አካላት ሁሉ ጭምር ይናገራሉ። አቶ ዘረሰናይ መንግስቱም የተባሉ የገሩስናይ ከተማ ነዋሪ ለትግራይ የመገናኛ ብዙሃን ኤጀንሲ ራዲዮ ባጋሩት መረጃም የህዝብ ማመላለሻ መኪና ሹፌር በመሆን ሲተዳደር የነበረ የ22 ዓመት ወጣት ልጃቸውን በህገወጥ ስደት ተነጥቀዋል። በእግላ ወረዳ አስተዳደር የተገኘው መረጃም እንደሚያሳየው ባለፈው 2016 ዓ.ም የመጨረሻ ወራት ብቻ 192 ሴቶች የሚገኙባቸው ከ2000 በላይ ወጣቶች በህገወጥ መንገድ ተሰደው ከ1300 በላይ በስደት በተጓዙበት ሀገርም በፖሊስ በአጭር ጊዜ ተይዘው ሲመለሱ 200 የሚያህሉ ግን ለህልፈት ተዳርገዋል። የወረዳው ከፍተኛ አመራር ጽጌ ተክለ ማርያም እንዳሉትም በአካባቢው የሚታይ ህገወጥ ስደት ፍልሰት እጅግ አስፈሪና አስደንጋጭ ነው ሲሉ ተናግረዋል። ወረዳዋ ከጦርነቱም ጋር በተያያዘ ይህ ነው የሚባል በጀት ያለው ባይሆንም የወጣቶቹ ስደትን ለማስቀረት ያለው የመስሪያ ቦታ በመስጠት ላይ እንደሚገኙም ገልጸዋል። በተያዘው በጀት ዓመትም የህገወጥ ስደት ፍልሰትም በከፍተኛ ቁጥር ለመቀነስ ወረዳው አቅዶ እየሰራ ነው ሲሉም ተናግረዋል። ጦርነት ወለዱ የበጀት እጥረት ለተያዘው እቅድ መሳካት ሳንካ ሊሆን ስለሚችል በወጣቱ አቅም ግንባታና ህገወጥ ስደት መከላከል ዙሪያ የሚሰሩ ምግባረ ሰናይ ድርጅቶች እንዲያግዟቸውም ኃላፊው ጥሪ አቅርቧል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።